ዛሬ የዲጂታል ምክር ቤት ሁለተኛ የ Digital Transformation Council ሁለተኛ ስብሰባውን ያደረገ። ባለፈው የመጀመሪያ ስብሰባውን ሲያደርግ የአሰራር መመሪያውን አጽድቋል። ሁለተኛ ደግሞ ለሚቀጥለው ማለት ለሁለተኛው ስብሰባ እነዚህ እነዚህ ተሰርተው ይምጡ ብሎ ያቀረባቸው አጀንዳዎች ነበሩ። አንዱ አጠቃላይ በዲጂታል ecosystem ኡ ምን ህጎች አሉን፣ ምን ምን ፖሊሲዎች አሉን፣ ምን ምን ስትራቴጂዎች አሉን፣ ምን ምን አዋጆች አሉን፣ ደንቦችና እስከ መመሪያዎች ድረስ ምን ምን አሉን የሚል ተጠንቶ እንዲመጣ አቅጣጫ አስቀምጦ ነበር። ሁለተኛው ደግሞ የዲጂታል ትራንስፎርሜሽን council ኡ ወይም ምክር ቤቱ አጠቃላይ የሚጠቀምባቸው የ communication system ኦች ምን ይሁኑ፣ ሁልጊዜ እንደዚህ physical መገናኘት ብቻ ሳይሆን virtual ም እየተገናኘ ስብሰባዎችን እንዲያደርግ እነዚህን gadget ኦች ማዘጋጀት አለብን የሚል ይህንም የሰጠው አቅጣጫ ነበር ባለፈው። በእነዚህና በሌሎች ጉዳዮች ላይ ዛሬ ተወያይቷል። እንግዲህ ከፖሊሲ እና ከአጠቃላይ ከህጋዊ ጉዳዮች አኳያ በቀረበው መሰረት አሁንም ቀጣይ አቅጣጫዎች ተሰጥተዋል። በጣም ብዙ ፖሊሲዎች፣ ብዙ አዋጆች እንዲሁም ደንቦች፣ መመሪያዎች፣ ስትራቴጂዎች እንዳሉ አይተናል። ግን እነዚህ እርስ በርስ ይናበባሉ ወይ? ከዚህ በፊት የነበረው አጠቃላይ የመንግስትም እይታ የ private sector ኡም እይታ እነዚህ በተለይ መንግስት አጠቃላይ ሁኔታዎችን ለመከታተል፣ ለመቆጣጠር እነዚህ የ directive አይነት ጉዳዮች፣ የ regulation አይነት ጉዳዮች እንጂ private sector ኡን በስፋት እንዲሰራ የሚያበረታቱ ህጎች ናቸው ወይ? እርስ በርስ ይናበባሉ ወይ? ተቋማት እርስ በርስ፣ የመንግስት ተቋማት፣ የ private sector ተቋማት እርስ በርስ እየተናበቡ ይሰራሉ ወይ የሚሉ ጉዳዮች ላይ በደንብ የህግ ሰዎች ተሰባስበው፣ ማለት በዚህ ዙሪያ የሚሰሩ አካላት ተሰባስበው በጣም ዝርዝር አጥንተው ትንተና ሰርተው ለሚቀጥለው ስብሰባ እንዲያቀርቡ አቅጣጫ ሰጥቷል ማለት ነው። እንግዲህ ከዚህ በፊት አጠቃላይ ምን ህጎች አሉን የሚለውን አውቆ ለመግባት ነው። አሁን ደግሞ ህጎችን አይተናል። ግን እነዚህ ህጎች የሚያሰሩ ናቸው ወይ? አሁን ሀገራችን እየተከተለች ካለችው አጠቃላይ ኢኮኖሚውን ሪፎርም የማድረግ፣ ከኢኮኖሚ እድገቱ፣ ከ ICT፣ ከዲጂታል ቴክኖሎጂ እድገቱ ጋር ተያይዞ አሁን ደግሞ መንግስት private sector ኡን ወይም የግል ተቋማትን በዚህ ዘርፍ የሚሰሩ መደገፍ፣ ማበረታታት እና እንዲሁም አቅማቸውን መገንባት ብቻ ሳይሆን የመሪነት ጉዳዩን መጫወት አለባቸው የሚል አቅጣጫ ስላለ ከዚህ ጋር በተያያዘ እነዚህ የሚያሰሩ ናቸው ወይ ህጎች የሚል። እንግዲህ የቴክኖሎጂ አጠቃላይ እድገቱ በጣም ፈጣን ነው። ህጎቻችን ደግሞ flexible ናቸው ወይ የሚል ያየነው ነገር አለ። አንዳንዶችም ዛሬውኑ ስናይ በውይይታችን ያየነው በጣም የማያሰሩ ህጎች እንዳሉ፣ አሁን ለምሳሌ የ private key infrastructure almost በኢንፎርሜሽን መረብ ደህንነት አስተዳደር እየተጠናቀቀ ያለ ነው። ግን ደግሞ ህጋዊ የሆነ የህግ ማዕቀፍ ደግሞ ያልወጣለት ስራ ነው። ማለት አጠቃላይ በዲጂታል transaction ኑም በዲጂታል document ኦችም ላይ እነዚህን document ኦች verify የማድረግ፣ authenticate የማድረግ እና ደግሞ ታማኒነታቸውን፣ እንግዲህ ከዚህ በፊት በወረቀት ነበር። አሁን ደግሞ ወደ digital service እንግባ ስንል የዲጂታል document ኦችን በደንብ ማየት፣ verify ማድረግ ስለሚያስፈልግ ከዚህ ጋር የተያያዙ ህጎችም እንደሚያስፈልጉ አይተናል። በሌላ በኩል ደግሞ ከዚህ በፊት ያሉ ህጎች ተቋማት ለራሳቸው ማስፈጸሚያ ያዋጧቸዋል እንጂ እንደ መንግስት የተናበበ እንደዚህ አይነት council ምክር ቤት ስላልነበር የተናበበ ስራ እና መናበብ ደግሞ ይጎላቸዋል የሚልም አይተናል። በሌላ በኩል ከመንግስት ተቋማት አልሚ እነዚህ ሶፍትዌሮችን የሚያለሙ ተቋማትም ስላሉ እነዚህን ሶፍትዌሮች የሚያለሙ ደግሞ private sector ኡን ስራዎችን ሰጠው ማሰራት የሚያስችል ህጋዊ ground ም እንደሌለ አይተናል። ማለት የመንግስት ግዢ አለ፣ ግን ግዢው በጣም ብዙ ጊዜ የሚፈጅ፣ እንደገና ደግሞ ያለን ግዢ ደግሞ ይህንን የ IT ቴክኖሎጂውን ያማከለ ስላልሆነ እንዴት አድርገን outsource እናድርግ ስራ፣ የመንግስት ገንዘብ ሲከፈል የራሱን የቻለ ህጋዊ አሰራር ስላለው ከዚህ አኳያ በጣም flexible አይደለም፣ ሁለተኛ ፈጣንም አይደለም የሚልም አይተናል። እነዚህ እንግዲህ ህጎችን ካጠናም በኋላ ህጎችን የማሻሻል ነገር አንዱ ስራ እንደሆነ አይተናል። በሌላ በኩል የዲጂታል ትራንስፎርሜሽን council ኡ ደግሞ ያለውን የኮሚኒኬሽን ሁኔታ ለማሳለጥ ደግሞ virtual ም communicate እንዲያደርግ እነዚህ gadget ኦችን የመምረጥ እና የመወሰን እነሱ ላይ ስራ ሰርተናል። በሌላ በኩል እስካሁን digital council ኡ ላይ የ private sector ኡ መካተት አለበት። ስለዚህ የኢኖቬሽን ሚኒስትር ይህን ኃላፊነት ወስዶ private sector ኡ እንዲካተት ከ association ኖችና ከሌሎች ጋር discuss አድርጎ private sector ኡን የሚወክሉ የ digital council አባላት ተመርጠው በሚቀጥለው ውሳኔ አግኝተው እነሱም አብረውን join አድርገው private ኡም የመንግስት ተቋማትም የጥናትና ምርምር እነዚህ ቀሪ የሚባሉ አባላት እንዲሟሉም አቅጣጫ አስቀምጧል ማለት ነው። እንግዲህ ዛሬ ሁለት ነገር ነው የሰራነው። አንደኛ ይሄ ያለንበት የ ICT park አጠቃላይ private sector ኡ የሚሰራበት እንዲሁም ደግሞ startup ኦች የሚሰለጥኑበት እና የ business idea የሚያወጡበት እና ወደ private company የሚቀይሩበት አሰራርም እንዳለ አይተናል። Infrastructure ኦችን ጎብኝተናል። ለምሳሌ የ database infrastructure ኦች አይተናል። በጣም ጥሩ ጥሩ አሉ። አሁንም ባንኮች፣ private sector ኦች፣ አልፎ አልፎም የመንግስት ተቋማት እነዚህን ነገሮች እንዲጠቀሙ የሚያስችል infrastructure እንደተዘረጋ አይተናል። እንግዲህ የ ICT park ከተቋቋመ ብዙ ጊዜ ቢሆንም አሁን በጣም functional ሆኖ ወደ ስራ የገባው ከ3 ወር ወደዚህ ነው ማለት ይቻላል። አሁንም የ ICT ፓርኩ መፈታት ያለባቸው ችግሮች አይተናል። ግን አጠቃላይ ባለው ሁኔታ የ data connectivity ችግር የለም፣ የ power ችግር የለም። አሁን ባለው ሁኔታ የሚያሰራ ነው። Private sector ኡም እየገባ ነው። Incubation center ኦች እየተስፋፉ ነው። በጣም ያየነው ነገር በጣም ጥሩ ነው። ይሄ ደግሞ ለ digital transformation ትልቅ ግብዓት ነው፣ ትልቅ infrastructure ነው። ይሄንን infrastructure ለመደገፍ የሚያስችል ወደፊት ጥሩ የሚባሉና ደግሞ እነዚህ ከመንግስት አገልግሎቶች ቀድሞ ወደ digitalization መግባት ያለባቸውን አገልግሎቶች ኃላፊነት ወስደው ሊሰሩ የሚችሉ company ዎች ከዚህ ነው የሚወጡና ይህንን ማበረታታት፣ መደገፍ፣ ማሳደግ የ council ኡ አንዱ ስራ ማድረግ አለብን የሚልም ተነጋግረናል። የራሱ ቦርድ አለው። የ innovation ministry ስር ያለ ተቋም ነው። ከዚህ በፊት ወደ ኢንዱስትሪ ፓርኮች ወደዚያ ነበር ያለው። አሁን ደግሞ ወደ ministry ው ከመጣ በኋላ በጣም ብዙ ለውጦች አይተናል። Infrastructure ኡ የተሟላ መሆኑን አይተናል። ግን አልፎ አልፎ ደግሞ አሉ የሚባሉ ችግሮች ከዚህ ከይዞታ ማረጋገጫ ጋር በተያያዘ፣ ዙሪያውን አጥሮ secure ከማድረግ ጋር የተያያዘ፣ እንዲሁም ደግሞ ይሄ initial investment የሚጠይቅ ጉዳይ ነው። Initial investment ያስፈልገዋል። እነዚህን አሟልቶ ነገ ከነገ ወዲያ አሉ የሚባሉ ዓለም አቀፍ በ IT ቴክኖሎጂ ላይ የሚሰሩ ተቋማት መጥተው ኢትዮጵያን የ digital hub ለማድረግ የሚያስችል ስራም ለመስራት በጣም ተመራጭና ጥሩ location ላይ ያለ፣ ጥሩ ይዞታም ያለው ነው። ግን አሉ የሚባሉ ችግሮችን ደግሞ ፈተን ለ digital transformation ኑ አጋዥ ተቋም እንዲሆን ማድረግ አለብን የሚል ተነጋግረናል።